ታሪክ ይቀጥላል፣ ሊመለስም ይችላል። ሳስብ አባትና ልጅን ማገናኘት ቀላል ነው አይደለም? አባትና ልጅ ማገናኘት ምንም ክፋት የለውም። ስለዚህ እቺ ነገር ደግሞ ወዲያውኑ ነው ደውዬ ሁኔታውን አመቻችቼ እሱም አጠገብ ያስገብቼ በስልክ ያገናኘሁት። እውነትም ያው እሱ ብዙ ጊዜ የምሰማው የህፃናት አምባ ልጆችና በተለይ ደግሞ የኩባ ልጆችን እንደ ልጁ ነው የሚቆጥራቸው።
እኛ ነን ግራ ዘመሞቹ። ወደ ኢትዮጵያ ፖለቲካ ውስጥ የግራ ፖለቲካ ያመጣ ነው እኛ ነን። ሰራዊቱ አይደለም፣ ወታደሩ አይደለም፣ ደርግ አይደለም።
በመጀመሪያ ለዚች ቀን ላደረሰን ለፈጣሪያችን አመሰግናለሁ። ታሪክ ይቀጥላል፣ ሊመለስም ይችላል። እና ምንም የሚያስደንቅ ነገር አይደለም። የህይወት ጉዞ ነው። ሁሉም ነገር ያልፋል፣ መቃብራችንም ያልፋል ይባላል። መንገድም ይሰራበታል። ብዙ ነገር ይሆናል እኮ፣ ምንም የሚያስደንቅ ነገር የለም። ግን እንዲህ ተደጋግሞ ሲመጣም ደግሞ ያው ሁሉም ጊዜው ዛሬ እንዲህ ሰብስቦናል። ዛሬ በእውነቱ የታገሱን ለመጀመሪያ ጊዜ ነው በ2011 ባልሳሳት የተገናኘ ነው። እና እኔ ሳገኘው የራሴን ጉዳይ ነበር መጀመሪያ ያሰብኩት። ምክንያቱም እኔም የራሴን ታሪክ ለመጻፍ ዝግጁ ላይ ነበርኩ። እና ዝግጅቴም ምንድን ነው፣ እስከ አራት ምዕራፍ ደርሼ እሱን ነው የሰጠሁት። እስቲ እባክህ፣ ምክንያቱም እሱ ደራሲም ነው የቋንቋም ተማሪ ስለሆነ at least እንደው አሸት አሸት አድርጎ ውበት ቢሰጥልኝ ብዬ ነበር ያሰብኩት። እሱ ደግሞ ሌላ ነገር ይዞልኝ ቀረበ። የህፃናትን አምባ ታሪክ አዘጋጅቻለሁ፣ ይህን ለመጻፍ ነው ሲለኝ የኔን ተውኩና በእሱ ላይ concentrate ማድረግ ጀመርኩ። አዎ፣ ሀሳቡ ይሄ ነበረ። ነገር ግን ይሄን ለማድረግ ጊዜ ስጠኝ አልኩት። እስቲ ትንሽ ላስብበት፣ ለማገናኘትም ምን አንድ ሁለት ቀንም አልቆየም እና ሳስብ አባትና ልጅን ማገናኘት ቀላል ነው አይደለም? አባትና ልጅ ማገናኘት ምንም ክፋት የለውም። ስለዚህ እቺ ነገር ደግሞ ወዲያውኑ ነው ደውዬ ሁኔታውን አመቻችቼ እሱም አጠገብ ያስገብቼ በስልክ ያገናኘሁት። እውነትም ያው እሱ ብዙ ጊዜ የምሰማው የህፃናት አምባ ልጆችና በተለይ ደግሞ የኩባ ልጆችን እንደ ልጁ ነው የሚቆጥራቸው። ስለዚህ ደስ አለኝ። ምክንያቱም አባት ከልጅ ማገናኘት በጣም ትልቅ ነገር ነው። እና በዚህ ሁኔታ ነው ነገሩ የተጀመረው። እሱም ጥረት አድርጎ ይህን መጽሐፍ በማብቃቱ በእውነቱ እኔም ረክቻለሁ እና ትልቅ ምስጋና አቀርባለሁ።
እናመሰግናለን። እሺ፣ ዶክተር አለሙ አበበ እንደዚሁ አጭር መልዕክት ይኖራቸዋል።
ጤና ይስጥልኝ፣ እንደምንድን ናችሁ? ይሰማል? መናገር የፈለግኩት ደራሲው አንተዋወቅም። አጋጣሚ ይህን መጽሐፍ እንደሚጻፍ ማስታወቂያዎች ሲነገሩ በዛን ጊዜ ማንነቱን ያወቅኩት በማስታወቂያው አማካኝነት ነው። ከመታተሙ ከተወሰነ ጊዜ በኋላ ወደ ቅዳሜ ቀን ይመስለኛል ለገበያ ይቀርባል ተባለ እና ቅዳሜ ዕለት 4 ኪሎ ያለው አንድ መጽሐፍ ቤት ሄድኩኝ። ከሰዓት በኋላ ይገባል ምናምን አሉኝ። መጠበቅ አልቻልኩም። ከዛ በኋላ ሰኞ 4 ኪሎ አካባቢ ካሉ ቤተ መጽሐፍት ገዛሁት መጽሐፉን። ለምን እኔ ኮሎኔል መንግስቱን 17 ዓመት ሙሉ አብሬ ሰርቻለሁ። በቅርብ በቅርብ አብሬ ሰርቻለሁ እና ከፖለቲካ ሕይወታቸው አንጻር ብዙ ነገር አውቃለሁ።
ነገር ግን እኛ እንነጋገራለን። ስንነጋገር የግድ ስርዓቱ ስብሰባ ብቻ ሳይሆን በስብሰባ መሀል እረፍት ይሆናል። በስብሰባ መሀል ምሳ ይበላል። በዛን ጊዜ ፖለቲካ ያልሆነ ውይይት፣ ጨዋታ እናደርጋለን እና በመጠኑም ቢሆን እናውቃለን ማህበራዊ ህይወታችንን። ምናልባት እሳቸው ደግሞ ስለኛ የበለጠ ያውቃሉ ብዬ ገምታለሁ ባላቸው መስመር። ስለዚህ ብዙ ጊዜ መጽሐፍ ሲጻፍ አንዱም ተሯሩጬ የምገዛው ብዙ ስለ አለፈው ህይወታቸው ስለሚነገር፣ አንዳንዱም ደግሞ ምን አገባን እዛ ውስጥ እንገባለን እስከምለው ርዕስ ሁሉ ስለሚነሳ፣ ማን ወለዳቸው፣ ማን እንትን አላቸው፣ ለማንበብ እሞክራለሁ። እና ይሄ መጽሐፍ በዛ አንጻር ምን ይዞ ይወጣል የሚል ጥያቄ ስለነበረኝ ለዛ ነው አንዱ ጉጉቴ። አነበብኩት። ከዛ በኋላ ከጥቂት ቀናት በፊት ደራሲው ደወለልኝ። ስልኬን ከሰው አግኝቶ እንደሆነና እንዲህ አይነት ፕሮግራም እንዳለው እና እንድገኝ ጋበዘኝ። እጅግ በጣም ደስተኛ መሆኔን ገልጬለት በዚህ ነው የተገኘሁት። ስለ ግል ማንነታቸው በጣም ብዙ እኔም እንደናንተ ብዙ ተምሬያለሁ ከዚህ መጽሐፍ። ያሉበትንም ወቅታዊ የፖለቲካ አስተሳሰባቸውን አውቄያለሁ። ለምን ከ83 ጊዜ ዓመተ ምህረት ጀምሮ ግንኙነት የለንም በአጋጣሚ ሆኖ። ስለዚህ ምንድን ነው በአሁኑ ጊዜ የሚያስቡት፣ እንዴት ነው የሚለውን ብዙም መረጃ የለኝም በግሌ። እዚህ መጽሐፍ ውስጥ ያንን ለመረዳት ችያለሁ። ስለዚህ ይሄ መጽሐፍ ለእኔ እጅግ በጣም ትልቅ ግብአት ነው የሰጠኝ እና አመሰግናለሁ። ትንሽ ማለት የምፈልግ እዚህ መድረክ ላይ የተነሱ ሁለት መሰረታዊ ጉዳዮች ስሜቴን ስላመነኩት ነው። ለምን ያው ስሜን ታውቁታላችሁ፣ በመልክ ምናልባት ያላያችሁኝ ስሜን ሰምታችሁት ይሆናል። ከዚህ በፊት በኢትዮጵያ አብዮት ውስጥ በጣም በብዙ መልኩ የሚጠራ ስም ነው እና ይሄ ደግሞ ያለ ምክንያት አይደለም። በጣም ንቁ የአብዮቱ ተሳታፊ ነበርኩኝ። በአብዮቱ በጣም አምን ነበር። ከወጣትነቴ እኔ ያደግኩት በተማሪ እንቅስቃሴ ውስጥ ነው። ፖለቲከኛ የሆንኩት በተማሪ እንቅስቃሴ ውስጥ ነው። የፖለቲካ ንቃት ያገኘሁት ተማሪ እንቅስቃሴ ውስጥ ነው። በእኛ ዘመን ምን አይነት እንደሆነ ደግሞ ያ ተማሪ እንቅስቃሴ ታውቁታላችሁ፣ እዛ ውስጥ አልገባም። ስለዚህ እኛ ነን ግራ ዘመሞቹ። ወደ ኢትዮጵያ ፖለቲካ ውስጥ የግራ ፖለቲካ ያመጣነው እኛ ነን። ሰራዊቱ አይደለም፣ ወታደሩ አይደለም፣ ደርግ አይደለም። እና ነገር ግን በአጋጣሚ ሆኖ በወቅቱ በደርግ አካባቢ የነበሩ የነቁ መኮንኖች ከሞላ ጎደል ይህንን አስተሳሰብ ለመቀበልና ይህንንም አስተሳሰብ የያዙ ነበሩ። ስለዚህ እኛ እዛው ስንቀላቀል በጥሬ አይደለም። በዚህ ምክንያት እርግጥ ነው በእነሱም በኩል ይህን ሀሳብ ተቀብለውት በዚህ ሁኔታ 17 ዓመት ሙሉ በዚህ ሀገር ሶሻሊዝም ለመገንባት ጥረት ተደርጓል። ብንወድቅ እኛ ነን የወደቅነው አካባቢ ብዬ ነው የማምነው። ለምን ቢባል ጊዜው ብዙ ነው፣ እዛ ውስጥ መግባት አልፈልግም። የራሴን ግምገማ አድርጌያለሁ። ረዥም ዓመታት እስር ላይ ነበርኩኝ። ያ እድል ሰጥቶኝ ብዙ ለማሰብ እድል አጋጥሞኛል። ሁለት የተነሱ ነገሮች አሉ። አንዱ የመገዳደል ምንድን ነው? ኢትዮጵያኖች የተፈጠርነው ለመገዳደል ነው ወይ? ብዙ ጊዜ መገዳደል ስንል ይሄ ከአብዮቱ በኋላ የመጣውን ከቀይ ሽብር፣ ነጭ ሽብር ጀምሮ ያለውን ላይ ነው የምናተኩረው። ግን እንደምታውቁት በሌላ ቅርጹ በሌላ modality ይሁን እንጂ መገዳደል የነበረ ነው። ነገር ግን የወቅቱ መገዳደልና ያ በታሪክ የምናውቀው ትንሽ ይለይ ይመስለኛል። ብዙም ሰው የሚጨነቀው ይሄ አሁኑን የወቅቱን ነው። በማንነት በአስተሳሰብ እንገዳደላለን። ያ ሂደት ውስጥ የኔ ትውልድ ተሳትፏል እና መቼ ነው የሚቆመው የሚለው ሁለተኛ ነጥብ አንድ ሌላ ተናጋሪ ያነሳው፣ ያ ትውልድ የድሮ ትውልድ የኔ ትውልድ ማለት ይመስለኛል። ሁልጊዜ እቺ ነገር እንዴት ነው? ሁልጊዜ አንድ ነገር ጽፎልን ይሄድና ያንጠለጥለናል። እና እሱ ለእኛ አንድ ነገር ሊነግረን ፈላጊ ነው።
ነግሮን ግን ምን እንደነገረን አይገባንም። ስለዚህ እኛ ሊያስተምረን ነው የሚፈልገው የሚል አስተሳሰብ እና መጨረሻው ግን ምንም ውጤት ያልሆነም። ለምን መጀመሪያ እዛው እርስ በርሱ መነጋገር እኮ እና መታረቅ አልቻለም። እንዴት ነው ለእኛ ምንድነው ሊያስተምረን የሚፈልገው የሚለው 100% ትክክል የሆነ ይመስለኛል። አንዱ የእኛ ትውልድ ድክመት መኢሶን፣ ኢህአፓ፣ ነጭ ሽብር፣ ቀይ ሽብር ተባብለን ተባባል ተባባል አረጀን፣ ደከምን፣ አቆምን። ምንድን ነው ውጤቱ? ቁጭ ብለን ገምግመን በጋራ ቁጭ ብለን የት ጋ እንዲህ ባናረግ ጥሩ ነበር፣ የት ጋ አንተ ይህን ባታረግ ጥሩ ነበር ልንባባል የምንችልበት ሁኔታ አልተፈጠረም። በዚህ ምክንያት የዚህ ትውልድ ግራ መጋባት ይገባኛል። በጣም የገረመኝ ከመግባቴ በፊት አንድ ሰው ሊፍት 13ኛ ፎቅ ነው ብሎ ሊፍት ላሳይ ብሎ ሊፍቱ ጋር አብረን ስንሆን እንዴት እንደሆነ አላውቅም፣ አነሳብኝ ይሄን ጥያቄ። እና እየወጣን እያለን የተነጋገርነው በቂ ሳይሆን ሊፍት ላይ ከወረድን በኋላ ቆም ብለን ተነጋገርን ከወጣት ነው። አሁን እሱ ያነሳውና ተናጋሪው እዚህ የተናገረው አንድ አይነት ሀሳብ ሆነ። ትክክል ነው። ይሄ ትውልድ በእኛ ላይ ይሄ ቅሬታ ቢኖረው ትክክል ነው ብዬ አምናለሁ። ለምን እኛ ራሳችን መጀመሪያ ከራሳችን ጋር አልታረቅንም። እኛ ራሳችን መጀመሪያ ኢህአፓም ይሁን መኢሶንም ይሁን ኢጫትም ይሁን ማንም ይሁን በኢትዮጵያ ታሪክ ውስጥ ትተነው ያለፍነው አሻራ ብዙ ጥያቄ የሚያስነሳ ነው። እስቲ በጋራ እንገምግመውና ለሚመጣው ትውልድ ወይ መኢሶን ወይ ኢህአፓ ወይ ሳይሆን ሁላችንም እባክህ የእኛን መንገድ አትከተል የምንልበትን መንገድ እንፍጠርለት አልተባባልንም እና ትክክል ነው። እንግዲህ አረጀን፣ ብዙዎቻችን የለን በህይወት እንደምታውቁት አንድ ባንድ እየተንጠባጠብን ነው።
ዶክተር አለሙ አበበን በጣም አመሰግናለሁ።
ስለዚህ ነው እና በተረፈ ግን ሁላችሁም ኢትዮጵያን እባካችሁ አሁን በተጀመረው በውይይት እናሳድጋት። ያለፈው አልፏል። አመሰግናለሁ።
እሺ፣ በጣም አድርገን እናመሰግናለን።